ሰላም ጤና ይስጥልኝ የኢትዮ ንጋት ቻናል ተከታታዮቻችን፣ አዳዲስ መረጃዎች አሁንም ደርሰውናል፣ ወደ እናንተ የምናደርስላችሁ ይሆናል። እናንተም አዳዲስ መረጃዎች እንዲደርሳችሁ like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ኢትዮ ንጋት አብራችሁን ቆዩ። አሸባሪው የህወሓት ቡድን በሽብር ተወልዶ በሽብር የኖረ ኢትዮጵያን የእድገት ጸር ነው። ቡድኑ ገና ከመስራታው ጀምሮ በያዘው የጦረኝነት መንገድ ለ17 ዓመታት ከደርግ ጋር ጦርነት በማካሄድ በብዙ ሺህ የሚቆጠሩ ኢትዮጵያውያን ሕይወት እንዲያልፍ ምክንያት ሆኗል። ከዚህ ጎን ለጎን ደግሞ ይህንን አካሄድ ዘወትር እንደ ጀግንነት በመቁጠር ጦርነትን እንደ ብቸኛ የችግር መፍቻ አማራጭ ያደረገ ማህበረሰብ እንዲፈጠር ትልቅ ስራ ሰርቷል። ወደ ስልጣን ሲመጣ እታገልለታለሁ ላለው ማህበረሰብ አንዳችም ቁም ነገር ሳይፈጥር ለ27 ዓመታት የራሱን ኪስ ብቻ ሲያደልብ ኖሯል። ኢትዮጵያውያን ግን ሸክሙ ሲከብዳቸው ከጫንቃቸው ላይ ያወረዱት። ሆኖም ስግብግብነትና አልጠግባይነት የተጠናወተው ይህ ቡድን መልሶ በህዝብ ጫንቃ ላይ ካልተፈናጠጥኩ አልኖርም በሚል የሆዳምነት አባዜ በመከፋፈል ለሌላ ጦርነት ታጥቆ ተነሳ። ይህ ቡድን ለ27 ዓመታት ከፈጸመው አጸያፊ ተግባሩ በኋላ ዳግም በለውጡ ምክንያት ራሱን የሚያደርስበትና ከጥፋቱ ኃጢአቱን የሚነጻበት እድል ቢሰጠውም ይህን እድል ግን አልተጠቀመበትም። በዚህ የተነሳ መልካም አጋጣሚዎች ሁሉ ሲያበላሽ ቆይቶ በመጨረሻ የሰላምን ቀይ መስመር በመዝለል በሀገር መከላከያ ሰራዊት ላይ የማይገባ ድርጊት ፈጸመ። አይጥ ለሞቷ የድመትን አፍንጫ ታሸታለች እንዲሉ እንዲህ ያለ ታዲያ ከትዕግስት በላይ በመሆን የሕግ ማስከበር ዘመቻው ተጀመረ። በዚህ አሳፋሪ ድርጊት በከፍተኛ ሁኔታ የተቀጣው ይህ ቡድን ታዲያ በ2 ሳምንት ጊዜ ውስጥ እንዳልነበር ሆኖ በዱር በገደሉ የተበታተነበትና ከፊሉም በድርጊቱ መሪዎቹ በየጫካውና በየጉሬው ተደብቀው ከጉድጓድ ተጎትተው የወጡበት ሁኔታ የቅርብ ጊዜ ትዝታ ነው። ቡድኑ ከዚህ በፊት ቡራ ከረዮ እያለ ትግራይን የጠላቶች መቀበሪያ ትሆናለች እንዳላለ በአጭር ጊዜ ራሱ ተቀበረባት። በወቅቱ ይህ ቡድን ቢሞትም ርዝራዡ እስትንፋሳቸው ፈጽሞ ባለመጥፋቱ ጥቂት ምቹ ሁኔታ ሲያገኙ ዳግም አፈር ልሰው በመነሳት የቀድሞ ጩኸታቸውን እንደ አዲስ ጀመሩ። ለዚህ ደግሞ በተለይ ለ27 ዓመታት በስልጣን ላይ ቆይታቸው ያፈሯቸውን የውጭ ሀገር ወዳጆችና ሲላላኩላቸው የነበሩ ወኪሎቻቸው እንዲሁም በተለያዩ ሀገራት የሰርጎ ገብ የነሱ ጀሌዎች ጩኸት አንዱ ሲሆን፣ በሌላ በኩል መንግስት ህዝብ እንዳይጎዳ በሚል የተናጥል ተኩስ አቁም በማወጅ አካባቢውን ለቆ በመውጣቱ ነው። አሸባሪው ህወሓት እፍረት የሌለውና ባለፈው የማይማር ቡድን በመሆኑ ለገንዘብ ይህንን ምቹ አጋጣሚ መጠቀም አዲስ የሰላም መንገድ ለመፈለግ አለመቻሉን አንዱ ማሳያ ነው። ቡድኑ ጦርነት ከጀመረበት ጊዜ ጀምሮ እንኳን በርካታ አባላቱም አንድም በሞት አሊያም በአሳፋሪ ሁኔታ ከየጉድጓዱ በመለቃቀም ለፍርድ በማቅረብ አጠቃላይ የቡድኑ መትረፍ በሱ ጥንካሬ ሳይሆን በተፈጠሩ ምቹ ሁኔታዎች እንደሆነ ዓለም የሚያውቀው እውነታ ነው። ነገር ግን ይህን ሽንፈቱን እንኳን በመካድ መንግስትን በጥንካሬ ከትግራይ እንዳስወጣ የውሸት ፕሮፓጋንዳ ሲነፋ ውሏል። ከዚህ አልፎ ከ80% በላይ ጦር መሳሪያ ታጥቆ ማሸነፍ እንዳቃተው ዓለም እያወቀ አሁን በባዶ እጁ ብንፈልግ አዲስ አበባ መግባት እንችላለን በሚል ይደነፋሉ። ከዚህም በላይ አንዴ በአማራ ክልል ሌላ ጊዜ በአፋር ትንኮሳቸውን በመፈጸም መንግስትን እያስጨነቁ ወደ ድርድር አመጣለሁ በሚል የማይጨበጥ ህልም መናወዙን ተያይዞታል። ላይቆይበት ነገር ይህንን አካባቢ ተቆጣጠርኩ በሚል ፕሮፓጋንዳ የበላይነት እንደተቀናጀ ለማስመሰል ይጥራል። የእነዚህ ሁሉ ፕሮፓጋንዳ ዘመቻዎች ዋና ዓላማ ደግሞ የስነ ልቦና ጦርነት በመክፈት በአንድ በኩል መኖሩን ለማሳየት፣ በሌላ በኩል ደግሞ በህዝብ ዘንድ ስነ ልቦና ተጽዕኖ ለማሳደር ነው። የኢትዮጵያ መንግስት ያደረገው የተናጥል ተኩስ አቁም የትግራይ አርሶ አደር ለግብርና ስራው የእፎይታ ጊዜ እንዲያገኝና ከዚህም አልፎ የጥሞና ጊዜ እንዲኖረው በማሰብ እንደሆነ በመሆኑ ከዚህ በኋላ ዳግም የመንግስት ትዕግስት አልቆ የመጨረሻው የማጥቃት እርምጃ ከወሰደ ለአንዴና ለመጨረሻ ጊዜ የጥፋት ቡድኑ የጥፋት ቡድኑ ስርዓተ ቀብር እስከሚፈጸም ድረስ የሚሄድ ይሆናል። አሸባሪው ህወሓት አሁን እየፈጸመ ያለው ትንኮሳ ሆን ብሎ ዓለምን ትኩረት ለመሳብ አልሞትኩም በሚል መልእክት ለማስተላለፍ ነው። ከዚህ በላይ መንግስት ተገዶ ወደ እርምጃ እንዲገባ በማድረግ ዳግም ሰላማዊ ዜጎች እንዲሞቱ ለማነሳሳት ነው። ነገር ግን የዚህም ቡድን የሽብር ድርጊት ዓላማ የተረዳው በመሆኑ ጩኸቱ ከቁራ ጩኸት የዘለለ ሊሆን አልቻለም። አሁን ቡድኑ እየፈጸመ ያለው ሽብር ተግባር ለኢትዮጵያውያን ሕልውና ጥያቄ መሆኑ ትንኮሳዎችን የሚታገስ መንግስት አይኖርም። መላው የኢትዮጵያ ሕዝብ የሽብር ቡድኑ ድርጊት ከአቅም በላይ የሆነበት ድርጊቱን ከሚሸከሙ በላይ ሆኖበታል። የአሸባሪ ህወሓት ድርጊት የግፍ ጽዋ ሞልቶ እየፈሰሰ ነው። ስለዚህ ከዚህ በላይ ለመታገስ የሚያስችል የሞራል ስብዕና የለም። እናም ለአንዴና ለመጨረሻ ጊዜ ይህንን ቡድን በመደምሰስ ሰላምን ማረጋገጥ ይገባል። ለዚህ ደግሞ እያንዳንዱ ኢትዮጵያዊ ትብብር ሊያደርግ ይገባል ሲል የመንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል።
ስላዳመጣችሁኝ እያመሰገንኩ መረጃውን ያደረስኳችሁ ሱራ ዘሀበሻ ነኝ። ቻናሉን subscribe እና share በማድረግ አጋር ይሁኑን እያልን አዳዲስ መረጃዎች እንዲደርሳችሁ ይከተሉን ቻናላችን።